እና የምንም እግዚአብሔር ዛሬ እኛን የሚናገርበት ቃል አልታወክም። ጌታ ስሙ ይባረክ። ይሄ በህይወት የምንኖርበት ነው። በቃ አልታወክም በኋላ አይደለም፣ አልታወክም አሁን ነው። ምክንያቱም ብንፈትሸው ራሳችንን የሚያውክ ነገር አለ። ምናልባት አሁን ተሰውሮ በኋላ ብቅ ሊል የሚፈልግ። አለመታወክ ማለት ሲጀምር የልብ ደስታ ነው። መጽሐፍ ቅዱስ እንደዛ ነው የሚናገር፣ የልብ ደስታ። ቀጥሎ ደግሞ ምላሳችን ሐሴት ሲያደርግ፣ ጌታ ስሙ ይባረክ። የልብ ደስታ ማለት በልቤ ደስታን ጨመረ። ሃሌሉያ። በቃ በልባችን ደስታ ሲጨመር፣ ከስንዴ ከማር ከዘይት ሲበዛ ደስ ስንሰኝ፣ ይህ ዝም ብሎ የሚመጣ አይደለም። ያ የተደሰተ ልብ ደግሞ ምላሱ ሐሴት ያደርጋል። ጌታ ስሙ ይባረክ። አያጉረመርምም። ስለሆነ ስላልሆነ አይደለም። ስለሆነ አሕዛብም ለቅጽበት ሆነ ያሉት ነገር ደብዝዞ እንደገና አቅም እስከሚያጣ ድረስ ያመሰግናሉ እነሱ። ስለሆነ ነገር ብቻ ከሆነ ልባችንን መሰረቱ የሆነ ነገር ላይ አስቀምጠን የምላሳችን ሐሴት የሚያደርገው ይደበዝዛል ያ ነገር። ስለዚህ የማይታወክ ሰው ምላሱ ሐሴት ያደርጋል። ምላሱ አይራገምም፣ ምላሱ አያጉረመርምም፣ ምላሱ ጠንካራና ሸካራ ቃል አያወጣም። ምላሱ ሐሴት ያደርጋል። ጌታ ስሙ ይባረክ። እልል ይላል ማለት እኮ ነው። በጻድቃን ድንኳን እንደሚሰማው እልልታ። ሶስተኛ የእግዚአብሔር ቃል የሚናገረው ስጋው በተስፋ ያድራል። አያችሁ፣ ብልቶቹ ለክፋት አይንቀሳቀሱም፣ ተስፋ አላቸው። ኢየሱስ ጌታ ነው። ጌታ የሌለበትን መንገድ አይሄዱም። ስለዚህ የማይታወክ ሰው በልቡ ደስታ ይሞላል፣ ምላሱ ሐሴት ያደርጋል፣ ስጋው በተስፋ ያድራል። ይሄ ነው። በዚህ መሰረት ላይ የእግዚአብሔር አምላካችንን ቃል እንሰማለን። በመጀመሪያ የምናነበው የመጽሐፍ ቅዱስ ክፍል መዝሙር በቅንፍ 16 ሙሉን እናነበዋለን። 11 ቁጥር ነው የያዘው። እንደዚህ ይላል፣ አቤቱ በአንተ ታምኛለሁና ጠብቀኝ፣ እግዚአብሔርን አንተ ጌታዬ ነህ አልሁ። ካንተ በቀር በጎነት የለኝም። ፈቃድህ ሁሉ በምድር ባሉት ቅዱሳንና ክቡራን ላይ ነው። ወደ ሌላ ለሚፋጠኑት መከራቸው ይበዛል፣ የቁርባናቸውንም ደም እኔ አላፈሰውም፣ ስማቸውንም በከንፈሬ አልጠራም። እግዚአብሔር የርስቴ ዕድል ፈንታና ጽዋዬ ነው፣ ዕጣዬንም የምታጠና አንተ ነህ። ገመድ ባማረ ስፍራ ወደቀችልኝ፣ ርስቴም ተዋበችልኝ። የመከረኝን እግዚአብሔርን እባርካለሁ፣ ደግሞም በሌሊት ኩላሊቶቼ ይገስጹኛል። ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም። ስለዚህ ልቤን ደስ አለው፣ ምላሴም ሐሴት አደረገች፣ ሥጋዬም ደግሞ በተስፋ ታድራለች። ነፍሴም በሲኦል አትተዋትምና ቅዱስህንም መበስበስን ያይ ዘንድ አትተወውም። የሕይወትን መንገድ አሳየኸኝ፣ ከፊትህ ጋር ደስታን አጠገብከኝ፣ በቀኝህም የዘላለም ፍስሐ አለ ይላል። ይሄንን ዝማሬ የዘመረው ዳዊት ነው። የዳዊት ቅኔ ይላል። እግዚአብሔር አምላካችን እናመሰግናለን። የምንካፈለው የእግዚአብሔር ቃል መሰረቱ ቁጥር 8 ላይ ነው ያለው። ሁል ጊዜ እግዚአብሔርን በፊቴ አየዋለሁ። ሁል ጊዜ፣ አያችሁ፣ ሁል ጊዜ በቀኜ ነውና አልታወክም። ሌላ የሁከት መንገድ፣ ያለመታወክ መንገድ የለም። የእግዚአብሔር ቃል ይሄ ነው በቃ የሚል። ጌታን ሁል ጊዜ ማየት፣ በቀኛችን እንዳለ ማመን፣ አያችሁ፣ ማመን፣ ያኔ አንታወክም። ከሱ በላይ የሚበረታ ምንም ነገር ስለሌለ፣ በርትቻለሁ ካለው በላይ አምላካችን እግዚአብሔር ብርቱ ስለሆነ፣ ሲበረታብን አይደለም የምንታወከው፣ ወይም እንደሚበረታብን ሲመስለን፣ አንዳንድ ጊዜ ስለሆነው ሳይሆን ስለሚሆነው ነው የምንታወከው፣ ገና እንደሚበረታብን ስለሚመስለን። ነገር ግን ከበረታውም ሆነ የሚበረታ ከሚመስለን በላይ አምላካችን እግዚአብሔር ብርቱ ነው። ጌታ ስሙ ይባረክ። ፈርዖን 600 የብረት ሰረገሎች ይዞ ነው እስራኤልን ያሳደደው፣ አለ የሚባለውን ጦሩን። ምክንያቱም ለነዛ በባርነት ለኖሩ፣ የጦር ስልት ላልተማሩ፣ ምንም ለማያውቁ፣ ልብ አድርጉ፣ ባርነት ማለት የውስጥ ባርነት ጭምር፣ ውስጣቸው ራሱ ባሪያ ነው። ውስጣቸው ራሱ ቀና ብሎ መሄድ አያውቅም። ጌታ እኮ ከዛ ሁሉ ነው ነፃ ያወጣቸው።
ለዚህ ነው አንዳንድ የቀረ ነገር ስለነበረ ባርነትን ይመኙ፣ appreciate ያደርጉ ነበር። ዝም ብሎ ቁጭ ብሎ ጭቃ እየጠፈጠፉ ጡብ እየሰሩ እየገነቡ ግን መብላት መጠጣት ካለ ምንም ችግር የለው። ስም ሳይኖረን፣ የሚጠሩበት አባት ሳይኖራቸው ባርነትን appreciate እያደረጉ እነርሱ ያላዩትን፣ ያላሰላሰሉትን ወይም ቅኔ ሊናገሩበት ያልፈቀዱትን የእግዚአብሔር ኃይል ፈርዖን ግን ገብቶት ነበር። ስለዚህ ለእነዚህ ባሪያዎች በትግል ቢገጥማቸው ለሚጥላቸው አለ የሚለውን ጦር ሁሉ ይዞ ዘመተ። ምክንያቱም የሚዋጋው ከእግዚአብሔር ጋር ነበረ። ነገር ግን መጽሐፍ ቅዱስ ፈረሱንና ፈረሰኛውን በባህር ጣለ ይላል። ጌታ ስሙ ይባረክ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እንደ አረር አሰጠማቸው ይላል። ጌታ ይባረክ። ጌታ አሰጠማቸው። ፈርዖን ገብቶታል። እንዳልኳችሁ ፈርዖን ከነዚህ ባሪያዎች ጋር ሊዋጋ አይደለም የመጣው፣ ከእግዚአብሔር ጋር። በግብፅ ምድር ክንዱን አይቶታል። ለመጨረሻ ገጥሜው አሸንፋለሁ ብሎ ነው የወጣው እንጂ በግብፅ እኮ ጦርን መዞላቸው አያውቅም ካለንጋ በስተቀር። ይገረፉ ነበር ነው የሚለው። ብርቱ ነኝ ካለው በላይ ጌታ አምላካችን ብርቱ ነው። ጌታ ስሙ ይባረክ። እግዚአብሔር ተረት ተረት አይደለም። በቃ ልንውጠው ይገባል። መድኃኒቱን ልንውጠው ይገባል። እንደሚሰራ ማመን አለብን። ከሁከት መውጣት አለብን። አምላካችን የሚደርስ የሚታደግ አምላክ ነው። አምላካችን ተማምነንበት አምኜህ ነበረ ብለን የዘበትን ቃል የሽንፈትን ቃል የምንናገርበት አይደለም። ጌታ በመጨረሻዋ ሰዓት ይደርሳል። ጌታ ስሙ ይባረክ። በመጨረሻዋ ሰዓት፣ በመጨረሻዋ ሲደርስ ከመጨረሻ አያስጀምርም። ጌታ ከከፍታ ነው የሚያስጀምረው። ጌታ ስሙ ይባረክ። ዮሴፍ ላይ እኮ የመጨረሻው ሰዓት ደረሰለት። ሲያስጀምረው ግን ከከፍታ አስጀመረው። በደረጃ አላለው። መጀመሪያ ከእስር ቤት ነፃ መውጣት፣ ከዛ በኋላ ከጲጢፋራ ቤተሰብ ጋር መታረቅ፣ ስምህን clear ማድረግ፣ ከ black list ውስጥ መሰረዝ፣ ከዛ በኋላ ነው ጸጉሩን የምትላጨው፣ ከዛ በኋላ ነው ገላን የምትታጠው፣ ከዛ በኋላ ልብስ አላለም ጌታ። እኔ ፈርዖን ነኝ፣ በግብፅ ምድር ማንም ከዮሴፍ ውጭ እጁንም እግሩንም አያንሳ። ኢየሱስ ጌታ ነው። ያ ቃል የእግዚአብሔር ቃል ነው። በአንድ ጊዜ ጲጢፋራ የእስር ቤት አለቃ እኮ ነው ይለዋል። ራሱ እስር ቤት ያሰረው ሰውዬ የዮሴፍ ባሪያ ሆነ። ምክንያቱም ከዮሴፍ ውጭ ማንም እጁንም እግሩንም አያንሳ ብሏላ። ማንም ማንም ካለ ማንም ነው። እግዚአብሔር ብርቱ ነው። ጌታ ስሙ ይባረክ። በቃ ጌታ ብርቱ ነው። ኢየሱስ ጌታ ነው። ክፍሉ እንመለከተዋለን። በአንተ ታምኛለሁና ጠብቀኝ። ታምኗል ዳዊት። ጌታ ስሙ ይባረክ። ታምኛለሁ፣ ስለምታስተማምን ታምኜብሃለሁ። እግዚአብሔርን አንተ ጌታዬ ነህ አልኩ፣ ሾሜሃለሁ፣ ሁሉ ነገሬን ሰጥቼሃለሁ። እኔ ግን ንጉሴን ሾምኩ እንደሚል እግዚአብሔር ቃል ሾሜያለሁ፣ ጌታዬ ነው ብሎ ከጠራ የእውነቱን ለማለት አይደለም። ስለዚህ ከአንተ በቀር በጎነት የለኝም ይልና ቁጥር 3 ፈቃድህ ሁሉ በምድር ባሉ ቅዱሳንና ክቡራን ላይ ነው። ይሄ ትልቅ መረዳት ነው። የእግዚአብሔር ፈቃድ በምድር ባለነው ቅዱሳንና ክቡራን። ክቡራን ማለት ግድም የሆነ የክብር ነገር ማግኘት የለብንም። በክርስቶስ ኢየሱስ ከብረናል። ጌታ ስሙ ይባረክ። አሜን አትሉ? ኢየሱስ ጌታ ነው። ከብረናል። በቃ ከብረናል። መንፈስ ቅዱስ የትም አልሄደም። መንፈስ ቅዱስ ጌታን ያላገኙ ዳግም ያልተወለዱ ነገስታቶች ቤትም ህይወትም ላይ የለም። መንፈስ ቅዱስ እኔና እናንተ ላይ አለ። ካለን ምንድን ነው? ክቡራን ነን። ስለዚህ ፈቃድህ፣ ያንተ ፈቃድ በምድር ባሉ ቅዱሳንና ክቡራን ላይ ነው። በእኔና በእናንተ ላይ የእግዚአብሔር ፈቃድ አለ። በቃ አለ። የእግዚአብሔር ፈቃድ አለ። የእግዚአብሔርን ፈቃድ ደግሞ ዕብራውያን ላይ የእግዚአብሔር ቃል፣ ሮሜ ላይ የእግዚአብሔር ቃል ሲናገር የእግዚአብሔር ፈቃድ በመጀመሪያ በጎ ነው፣ ቀጥሎ ደስ የሚያሰኝ ነው፣ ቀጥሎ ፍጹም ነው። የእግዚአብሔር ፈቃድ እንደዚህ ነው። በጎ ከሆነ፣ ደስ የሚያሰኝ ከሆነ፣ ተፈትኖ ፍጹም ከሆነ ለምን እታወካለሁ? ለምን? አንዳንድ ጊዜ እኮ የራሱን የእግዚአብሔርን ፈቃድ እንፈራዋለን።
ጌታ እንዲህ አስቦብኝ ይሆን? ጌታ በዚህ ነገር ውስጥ እንዳልፍ በቃ እኔ አልፈልግም፣ አልችልም። የእግዚአብሔር ፈቃድ መልካም ነው ሁልጊዜ። ጌታ ስሙ ይባረክ። የምንፈራው ፈቃድ የለው። የሚያስደነግጥ ፈቃድ የለውም ጌታ። ዲያብሎስ ነው የሚያስደነግጥ ነገር አለው። ምክንያቱም ለድንጋጤ አድርጌያለሁ አለው። የሚያስደነግጥ ዲያብሎስ ነው። የእግዚአብሔር ፈቃድ በጎ ነው። ጌታ ስሙ ይባረክ። ፍጹም ነው፣ ደግሞም ደስ ያሰኛል። በቃ ደስ ያሰኛል ካለ ደስ ያሰኛል፣ አያስለቅስም። ስለዚህ ይህ ፈቃዱ በምድር ባለነው በእኔና በእናንተ ላይ ነው። ስለዚህ አልታወክም። አቸው አልታወክም። እስቲ የሚያውካችሁን ነገር አስቡትና ንገሩት። የእግዚአብሔርን ቃል አውጡበት። አልታወክም። አንተ ነገሬ ልታውከኝ የመጣ እኔ አልታወክም። አንዳንዱን እኮ ስንት ቀን እንቅልፍ አሳጥቶታል። ወይ ጉድ፣ ለዚህ ነው የታወቅኩት እንዲል በኋላ ግን ጌታ ማንንም አሳልፎ ሰጥቶ አያውቅም። እንወራረድበታለን። ጌታ ደግሞ እንመሰክርለታለን። ማንንም አሳልፎ ሰጥቶ አያውቅም። እኛ መጨረሻ ባልነው ሰዓት እርሱ ግን እንደ ጊዜው፣ ጌታ ስሙ ይባረክ፣ እየተራመደ መጥቶ፣ ሃሌሉያ። አንተ በኤዶምያስ ላይ በተራመድህ ጊዜ ደመናት አንጠበጠቡ። አንተ ስትራመድ ምድረ በዳው አንጠበጠበለት። በጊዜው ሲራመድ ጌታ፣ ጌታ ስሙ ይባረክ። ስለዚህ ጌታ በጊዜው ይመጣል። ለእኛ ነው ያለቀ የሚባለው። ስለዚህ ይሄ ፈቃዱ በእኔና በእናንተ ላይ አለ። አሁን በቃ የእውነት እንበለው፣ አልታወክም። እንዴት ጌታ እያለን እንታወካለን? አምላክ እያለን እንዴት እንታወካለን? አሳዳሪ እያለን፣ ንጉሥ እያለን እንዴት እንታወካለን? ለምንስ እንታወካለን? ዲያብሎስ ስንታወክ ይደነቅብናል። በጣም የሚያስደንቀው ነገር የኔና የናንተ መታወክ ነው። አንድ ሰው በጣም ብዙ ብር ይዞ ተገዝቶ የሚበላ ነገር ሳይበላ፣ ተገዝቶ የሚለበስ ነገር ሳይለብስ፣ ሰስቶ እኮ አይደለም፣ ገንዘቡ እንደሚገዛ እውቀት አጥቶ ተራብኩ ታረዝኩ ሲል ብታዩት አይገርማችሁም? ዲያብሎስ ከዛ በላይ ነው የሚገረመው ስንታወክ። አምላክ እያለን ስንታወክ፣ ታማኝ ጌታ እንዳለ እያወቅን ግን ባለማስተዋል ስንታወክ። ለምንድን ነው የምንታወከው? ጌታ ስሙ ይባረክ። የዛሬ 15 ቀን፣ የዛሬ 12፣ አሁን 12 ዓመት ይሆነዋል፣ ጸልዬ የተሰረዘውን ቅዳት ነግሬያችኋለሁ። ልክ እዛው ቦታ ላይ ከፖሊሱ ጋር ከካሜራው ጋር ተገናኘን። እኔ ብቻ። ሌላ መኪና እኮ ቢኖር አንዳንዴ ቀስ ሲል ምነው ዛሬ ትሁት ሆኑ ብላችሁ የምትረዱት ነገር አለ። እና በቃ ተገናኝተናል። ኢየሱስ ጌታ ነው። ታወኩ፣ ታወኩኝ። ጌታ እኮ ቤትም ገብቼ ለትጊም ነገርኳት። ግን በቃ ጸለይኩኝ። አሁንስ አበዛህ ወይ ለእግዚአብሔር፣ ጌታ አባቴ ነው። ለምን አላቃጥለውም አሁንም ፊልሙን? ኢየሱስ ጌታ ነው። አቃጠልኩት። አሜን አትሉልኝም? አያችሁ፣ ሌዮሲ ነገርኩት። አቃጥሎልኝ ነበር፣ አቃጠልኩት ስለው፣ አይ ፓፓ 5 ወር ምናምን እኮ ይወስዳል አለኝ። በኢየሱስ ስም እሱንም አቃጥየዋለሁ። 5 ወር አይወስድም፣ ተቃጥሏል። 5 ዓመትም ቢሆን ፊልሙ አይወጣም። ኢየሱስ ጌታ ነው። ፊልሙን አውጥተው ደስ የሚል ከኋላ ከፊት ካሜራ አንስተውኝ በንጹህ መስታወት ውስጥ የምታይ አንስተውኝ ልከውልኝ ከሰረዘው ጌታ ገና ፊልሙን ደግሞ አስቀድሞ ማቃጠል ይችላል። ስለዚህ አንታወክም። ሊያውከኝ ግን ሞከረ፣ ሊያውከኝ ሞከረ። የእግዚአብሔር ፈቃድ ፍጹም ነው። ጌታ ስሙ ይባረክ። ፍጹም ማለት በሱ መለኪያ እኮ ነው ወገኖች፣ በእኔና በእናንተ አይደለም። በሱ መለኪያ ፍጹም ነው። ኢየሱስ ጌታ ነው። በሱ መለኪያ ፍጹም ከሆነ እኔና እናንተ ፍጹም የሚለውን ቃል ለዛ ፍጹምነት ልናወጣለት እንኳን ቃላችን አቅም የለው። በጎ ነው። ኢየሱስ ጌታ ነው። ጌታ ነው ያልኩ በጎ ነው። ደግሞ ደስ የሚያሰኝ፣ እኔ 3ና 6 ነጥብ ተልኮልኝ እንዴት ነው ደስ የምሰኘው? ግን ጌታ ደስ የሚያሰኝ ብሏል። አሜን ትላላችሁ? በልባችሁ ይመጣባልም ትሏላችሁ እንዴ? ስለዚህ አይመጣም። ኢየሱስ ጌታ ነው። ሲመጣ ተቃወሙት። ኢየሱስ ጌታ በቃ እንደው ካለማስተዋልም ቢሆን አባት ሆይ ይቅር በለኝ፣ በቃ ማረኝ፣ ራራልኝ።
ስለዚህ አያውክም። ከመጣ ግን የሆነ ጌታ እኔን በዛ ውስጥ ደስ ሊያሰኘኝ የፈለገው ነገር አለ እንጂ ሊያውከኝ አይመጣም። ምክንያት አለው። ኢየሱስ ጌታ ነው። ስለዚህ ፈቃድህ በምድር ባሉት ቅዱሳንና ክቡራን ላይ ነው። ፈቃድህ በምድር ባለውት በእኔ በቅዱሱና በእኔ በክቡሩ ላይ ነው ብለን ማመን አለብን። የእግዚአብሔር መንፈስ በውስጡ እንዳለ የሚያምን ሁሉ ይድከምም ይበርታም፣ ሕይወቱ በጣም የበሰለም ይሁን ገና ይሁን፣ እርሱ ክቡር ነው፣ እርሱ ቅዱስ ነው። ስለዚህ እግዚአብሔር ፈቃድ እዛ ሰው ላይ አለ። ያ ፈቃድ ደግሞ በጎ ነው። እስቲ በጎ ነው በሉ። ፍጹም ነው፣ ደስ ደግሞ ያሰኛል። ኢየሱስ ጌታ ነው። ሃሌሉያ። አምስተኛው ቁጥር ደግሞ እንደዚህ ይላል፣ እግዚአብሔር የርስቴ እድል ፈንታና ጽዋዬ ነው፣ ዕጣዬንም የምታጠና አንተ ነህ። ገመድ ባማረ ስፍራ ወደቀችልኝ፣ ርስቴም ተዋበችልኝ ይላል። አያችሁ፣ በቃ አረፍኩ ከማለቱ በፊት ይሄን ሁሉ የሚለው። አረፍኩ ከማለታችን በፊት ይሄንን ማለት አለብን። እግዚአብሔር ሲጀመር የርስቴ እድል ፈንታና ጽዋዬ ነው። ጽዋ የመከራ ጽዋ አይደለም። የመከራውን ጽዋማ ኢየሱስ ጨለጠው፣ ጨለጠው። እሱ የመከራውን ጽዋ ሲጨልጥ ለእኔና ለእናንተ የእረፍት ጽዋ ጠመቀልን። ስለዚህ እግዚአብሔር ርስቴ ነው፣ የርስቴ እድል ፈንታ ነው። ጌታ ስሙ ይባረክ። ደግሞም ጽዋዬ ነው። እግዚአብሔር አምላካችን እግዚአብሔር በሰማይም በምድርም ብቻውን ታላቅ የሆነ የሚለካካ የሌለው እርሱ የርስቴ እድል ፈንታ ነው። አለኝ የምለው እርሱ ነው። ደግሞም ጽዋዬ ነው። ኢየሱስ ጌታ ነው። ጽዋዬ። በዛን ጊዜ በመካከለኛው ምስራቅ ነገስታት ሲነግሱ፣ አሁንም ይደረግ ይሁን አላቅም፣ በዚህ ሀገር፣ እዚህ ሀገርም ነገስታቶች ስላሉ ከተቀቡ በኋላ፣ በትራቸውን ከያዙ በኋላ፣ ርስቱን ከወረሱ በኋላ የመንግስቱን ርስት ጽዋ ይሰጣቸዋል። ጽዋቸውን ይጠጣሉ። የኔና የእናንተ ርስት እሱ ነው። እድል ፈንታም እሱ ነው። በትራችንም እሱ ነው። ጽዋችንም የምንጠጣው እሱ ነው። ጌታ ስሙ ይባረክ። ሁሉ ከእሱ በታች ነውና ስለዚህ አልታወክም፣ አልታወክም። ለምን ነው የምንታወክ? ለምን ወደ ዲያብሎስ የምንታለልለት? ለምን አልታወክም? ኢየሱስ ጌታ ነው። የሚታይ ነገር ቢኖር፣ የሚደመጥም ነገር ቢኖር፣ የሚዳሰስም ሸካራ ነገር ቢኖር ግን አልታወክም። ምክንያቱም ጌታ የርስቴ እድል ፈንታና ጽዋዬ ነው። እንደውም ምን ይላል? ገመድ ባማረ ስፍራ ወደቀችልኝ። ኢየሱስ ጌታ ነው። አያችሁ፣ ኢያሱ ለሕዝቡ ርስትን ሲያወርስ ይሄ አከራካሪ የሆነ ቦታ ይለካል። ዕብራውያን የሚለኩት በገመድ ነው። እያንዳንዱ ገመድ በአንድ ክንድ ነው የሚለካው። ለምሳሌ 1 ሜትር 2 ክንድ ነው። ታቦቱ ሲሰራ የታቦቱ ርዝመት 2 ክንድ ተኩል ነው ይላል። 2 ክንድ ተኩል ማለት አንድ ክንድ ግማሽ ሜትር ስለሚወክል የታቦቱ እንደዚህ ርዝመቱ 2 ክንድ ተኩል 1 ሜትር ከ25 ማለት፣ ወርዱ 1 ክንድ ተኩል 75 ሳንቲም፣ ጥልቀቱ 1 ክንድ ተኩል 75 ሳንቲም፣ እንደዛ ነው የሚለካው። ገመዶች ተዘጋጅተዋል በክንድ ተለክቶ። ታውቃላችሁ ግማሽ ሜትር እንደሆነ አቬሬጅ በሆነ ክንድ ነው የሚለካው። ታዲያ አንዳንድ ጥሩ ያልሆነ ነጋዴ ሲገዛ በትልቅ ክንድ ባለው ልጁ ሄዶ ለክቶ ይገዛና ሲሸጥ በትንሽ ክንዱ ይሸጣል። ግን ዕብራውያን እንደዛ ነው በዛን ጊዜ ነበረው። እና ያ ተለክቶ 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 ገመድ ነው እና 50 ክንድ ነው። አያችሁ፣ የመገናኛው ድንኳን በክንድ ነው። ቅድስተ ቅዱሳኑ በክንድ ነው። የመሰዊያው ቁመትና ስፋት በክንድ ነው የሚናገር። ግን ያ ክንድ እንዲህ እያሉ ሳይሆን እንደዚህ ብለው ለክተውት የተዘጋጀ ገመድ አለ። ስለዚህ ርስቴ የሚለካበት ገመድ ሲለካ ያማረ ስፍራ ፈርታይል የሆነው መሬት ላይ ወደቀልኝ እኮ ነው የሚለው። ልክ ለቢንያምና ለይሁዳ እንደወደቀላቸው ኢየሩሳሌም ወደቀችላቸው። አይገርምም? አሁን ድረስ ያልጠፉ እኮ እነሱ ናቸው የተረፉት ነገዶች። ገመድ ባማረ ስፍራ ወደቀችልኝ። ወድቆልናል። ጌታ ስሙ ይባረክ።
በጣም የሚያስደንቀኝ ግን ከዚህ በላይ አለ። ዘዳግም 32 ቁጥር 9 ላይ እግዚአብሔር ያ ታላቁ አምላክ ለእኔ የርስቴ ዕድል ፈንታና ጽዋዬ ሆኖ ለእኔ ርስቴን የለካበት ገመድን ያማረ ስፍራ ላይ ጥሎልኝ፣ ጌታ ስሙ ይባረክ። እሺ፣ ያማረ ስፍራ የእግዚአብሔር ቃል ነው ደግሞ የሚለው እኮ፣ ያማረ ጥሎልኝ እሱ ራሱ መጣና አንተ ደግሞ የኔ ርስት ነህ አለ። ያችሁ ዘዳግም 32 እንደዛ ነው የሚለው። የእግዚአብሔር እድል ፈንታው አሁን ህዝቡ ነው፣ ያዕቆብም የርስቱ ገመድ ነው ይላል። ጌታ ስሙ ይባረክ። እኔ እድል ፈንታዎቼ እናንተ ናችሁ፣ ርስቶቼ ደግሞ ገመዱ የምለካው በእናንተ ነው። ስለዚህ ጌታ ርስት ብቻ አይደለም የሆነው ለኛ፣ ርስት ሆነልን፣ ርስት አደረገን ራሱን። የጌታ ርስት ሆነ። ስለዚህ ነው ጌታ ርስቱን ለማላገጫ አሳልፎ አይሰጥም ይላል እግዚአብሔር ቃል። አይሰጥም። ጠላት እንዲያላግጥበት አሳልፎ አይሰጥም። ስለዚህ የሆነውን ነን፣ የጌታ ቃል የሚለንን ነን። አሜን ትላላችሁ። ለመሆኑ ሐኪሞች ናቸው እውነተኛ? እግዚአብሔር ነው እውነተኛ። እግዚአብሔር ነው። ሐኪሞች ካሉን ይልቅ እግዚአብሔር ያለንን ነን። ኢየሱስ ጌታ ነው። ሐኪሞች በመድኃኒት ይለውጣሉ፣ አንዳንዴም አይለውጡ። የእግዚአብሔር ቃል ግን በእምነት ስንወስደው እንለውጣለን። ምክንያቱም የሚለውጥ ነው፣ የሚሰራ፣ ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው ይላል። ስለዚህ መንፈስን ገብቶ፣ ሐኪሞች እኮ ስጋን ብቻ ጅማትና ቅልጥምን የሚለው ነው የሚነኩት። ግን ጌታ መንፈስንም ነፍስንም ጅማትንም ቅልጥምንም እየለያየ፣ ጌታ ስሙ ይባረክ። እስቲ የትኛው ሊቅ የትኛው ዶክተር ነው ስጋዬን ከቅልጥሜ ይህን ለያይልኝ ብለው ሊለያይ ይችላል። ነፍስና መንፈሴንም ለየት አድርግልኝ ብለው የሚለይልኝ? የእግዚአብሔር የአምላካችን ቃል ግን አሜን ፈውስን ያበቅላል። ኢየሱስ ደግሞ ትልቁ ፈውስ ያለው ነፍስ ላይ ነው። ነፍስ ከዳነች ስጋ ይድናል። ኢየሱስ ጌታ ነው። ኢዮብ እኮ ነፍሱ ዳን ስላለች ስለ ስጋው ምንም አልመሰለውም። ከሰነፎች ሴቶች እንደ አንዲት ተናገርሽ። ከእግዚአብሔር መልካም ተቀበልን፣ ደግሞ ክፉን አንቀበልምን? እስከዛ ሰዓት ድረስ ፍጹምነቱን አልለቀቀም። በከንፈሩ ስንፍና አልተገኘም። ምክንያቱም ነፍሱ ተፈውሳለች። አሸናፊነት ይሰማዋል። ለዚህ ነው 16ኛው ምዕራፍ ላይ የሚመሰክርልኝ በሰማይ አለ አለ። ማን መሆኔን የሚመሰክርልኝ እግዚአብሔር አለ። እርሱ ይመሰክርልኛል። መጽናቴን፣ መቆሜን፣ በእርሱ መተማመኔን። እንዴት ነው ሰው እንደዛ እየሆነ? እሷም እኮ እሱ ነው የገረማት። አሁንም ፍጹምነት ግን ይዛል። ልጆች አልቀው፣ ከብቶች አልቀው፣ እረኞች ሳይቀሩ አልቀው፣ ሁሉ ተዘርፎ፣ አንተም በቁስል ተመተህ፣ አሁንም ፍጹምነት ግን ይዘሃልን? እሱ እልፍ ብሎ ነው የሚያስበው። አልታወክም፣ አልታወክም። ወደ ስምንተኛው ዘልዬ ልሂድ። ሁል ጊዜ እግዚአብሔርን በፊቴ አየዋለሁ። በጣም የምወደው ቃል ነው። እግዚአብሔር ቃል የማይወደድ ቦታ የለውም። ሁል ጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም። ሁል ጊዜ ጌታ የሚደበቅ አምላክ አይደለም። እኛ ነን የምንደበቀው። ከሆነ ነገር፣ ካስቸገረን ነገር፣ ካስፈራራን ነገር ጀርባ እየተደበቅን በእኛና ፊት ለፊታችን ባለው በእግዚአብሔር መካከል ነገርየውን እንዲቀመጥ እየፈቀድንለት የተደበቅነው እኔና እናንተ እንጂ ጌታ ሆይ ስንል፣ ገና ጌታ ሆይ ብለን ስሙን ስንጠራ የእግዚአብሔር እጅ ትመጣለች። ጌታ ሆይ ብለን ስንጠራ አላችሁ፣ ጌታ ሆይ ስንል ጌታን እንዳሉት አሁን አድን፣ ሆሳዕና አሁን አድን፣ ጊዜው ስላልነበረ ነው። ስጋቸውን ያላዳነው መንፈሳቸውን ግን አዳነ። ሁል ጊዜ በፊቴ አየዋለሁ። ሁል ጊዜ አያችሁ፣ ሁል ጊዜ የተሳካ ሲመስልም ያልተሳካ ሲመስልም፣ በረፍት ጊዜም በ challenge ጊዜም፣ ነገሮች smoothly እየሄዱ በመሰለበትም ቀን ባልመሰለበትም ቀን፣ መሰለ የምላችሁ ሁሉ ለእኛ መልካም ስለሆነ የእግዚአብሔር ፈቃድ በምድር ባሉ ቅዱሳንና ክቡራን ላይ ነው የእግዚአብሔር ቃል እንደሚል፣ ሁል ጊዜ ለእኛ ያለችው የእግዚአብሔር ፈቃድ ጥሩ ስለሆነች፣ ጌታ ስሙ ይባረክ፣ መልካም ስለሆነች፣ ቅዱስ ስለሆነች፣ የምትጠቅም ስለሆነች፣ እንኳን አምላካችን እግዚአብሔር ወላጆች ለልጆቻችን የማይጠቅም ነገር አንሰጣቸው፣ የማይጠቅም ነገር አንመኝላቸው። ፍጻሜና ተስፋ ያለው ነገር ነው የምንመኝላቸው። ለዚህ ነው የእግዚአብሔር የአምላካችን ቃል በባቢሎን ገና እያሉ ለእናንተ ማስባትን ሐሳብን ያውቃለሁ። ገና ምርኮኛ ሆነው ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። ሐሳቤን አውቃለሁ፣ ምርኳችሁን እመልሳለሁ። ስለዚህ በእኔ ታመኑ ነው። ልባችሁን በእኔ ላይ ጣሉ። ስለዚህ እግዚአብሔርን ሁልጊዜ በፊቴ አየዋለሁ፣ በቀኜ ነውና አልታወክም። ስለዚህ ነው ቅድም ያልነው ነገር የማይታወክ ሰው ልቤን ደስ አለው። ጌታ ስሙ ይባረክ። እመኑኝ፣ ሎተሪ ቢወጣልን እንደው ተከታታይ እንቅልፍ አንተኛም። ጌታ ግን እንቅልፍ ያስተኛል። ኢየሱስ ጌታ ነው። ለጸሎት እንድንተጋ ከሚቀሰቅሰን በቀር እንቅልፍ ያስተኛል። ለዚህ ነው የእግዚአብሔር በረከት ባለጸጋ ታደርጋለች፣ ከእሷ ጋርም ሐዘንን አትጨምር። ሎተሪው እንቅልፍ ከነሳኝ ሐዘን ጨመረ እኮ ማለት ነው። አያችሁ፣ ሎተሪው ወጥቶልኝ እንቅልፍ አጥቼ በእንቅልፍ ማጣት ታምሜ ሆስፒታል ብገባ ምን ጥቅም አለው? ስለዚህ ነው የእግዚአብሔር ቃል ልቤን ደስ አለው፣ ምላሴ ደግሞ ሐሴትን አደረገች፣ ስጋዬም በተስፋ ታድራለች። በተስፋ፣ ጌታ ስሙ ይባረክ። እስቲ በተስፋ፣ በቃ በተስፋ እንደር፣ በተስፋ ደስ ይበለን። በተስፋ ያልሆነ ነገር አለ እኮ። በሆነ ነገር ውስጥ በ100% የምንኖረው መንግስተ ሰማያት ብቻ ነው። ያልሆነ ነገር አለ ገና በውጊያ ላይ ነው ያለነው። የእስራኤል ልጆች እኮ ግብፅ ብቻ አይደለም የተዋጉት፣ ምድረ በዳ ብቻ አይደለም የተዋጉት፣ ገብተውም ተዋግተዋል። አያችሁ፣ ውጊያው አለ ሁልጊዜ ለእግዚአብሔር ሕዝብ። ግን ቢሆንም ስጋዬ በተስፋ ታድራለች። ነገ ስለምሞት ጌታ ስሙ ይባረክ፣ በተስፋ ነው ማድረው የሚል ሰው አለ እንዴ? ነገ ስለማልሞት ነው የሚባለው። አሜን። አያችሁ፣ ዲያብሎስ ግን ምን ይላል? ነገ ስለምትሞት ሊል ይችላል። ነገ ስለምትሞቺ ሊል ይችላል። እኔ ግን ነገ ስለማልሞት የነፍሳት ሁሉ ፈጣሪና ጌታ ፊት ለፊት ስለማየው እንዳልታወክ በቀኜ ስላለ ስጋዬ በደስታ በተስፋ ታድራለች። ተስፋ ማለት መልካም የሆነውን ነገር መጠባበቅ። ስንጠቀልለው ላለመታወክ ሁልጊዜ ጌታን ፊታችን ማድረግ አለብን። እሱ አለ፣ ግን እኛ ሁልጊዜ በፊታችን ጌታን ማድረግ አለብን። ሁልጊዜ እሱ ፊት ለፊት አድርገን የማይሸሽ ሁከት የለም። እሱ ፊት ለፊት አድርገን የማይፈራ፣ የማይባረር፣ ቅድም የጠቀሳችሁት ነገር ሁሉ የሚያስጨንቅ የማይረብሽ ነገር የለም። እሱን ፊት ለፊት ስናደርገው ግን ምን እናስብ? እሱን ፊት ለፊት ስናደርገው ቶሎ ቶሎችን ብቻ ብለን እንጨርሳለን። ምክንያቱም ፊት ለፊት ሳደርገው ምን ላስብ? ዳዊት ምንድን ነው ያሰበው? ምን እናስብ? በመጀመሪያ የምናስበው ጌታ ቅርብ ነው ብለን ነው። ጌታ ቅርብ ነው። ቅድም ወንድማችን እኔ ይናገረን ነበር አይደል? በእግዚአብሔር መንፈስ ጌታ ቅርብ ነው፣ ሩቅ አይደለም፣ አጠገቤ ነው። ጌታ በመንፈስ ቅዱስ መጥቶልኛል። ስለዚህ ጌታ ቅርብ ነው ብሎ አንድ ሰው ማሰብ አለበት። ልብ አድርጉ። ኢየሱስ ክርስቶስ እግዚአብሔር ወደ እኛ እንዲቀርብ፣ ያው እኛ በሕይወት እንድንኖር ሞተ፣ እኛ እንድንከብር ተዋረደ፣ እኛ በእርሱ ድህነት ባለጸጋ እንሆን ዘንድ ባለጸጋ ሆኖ እያለ ስለኛ ድሃ ሆነ ይላል። እኛ እንድንፈወስ ቆሰለ። እኛ እግዚአብሔር እንዲቀርብልን እግዚአብሔር ከኢየሱስ ራቀ። መጽሐፍ ቅዱስ እንደዛ ነው የሚናገር። መዝሙር 22:1 ላይ አምላኬ አምላኬ ለምን ተውከኝ? እኔን ከማዳንና ከጩኸቴ ቃል ሩቅ ነህ። ስለ ኢየሱስ ክርስቶስ የተነገረ ትንቢት ነው።
ለምን ከኔ ራቅህ? ለምን ተውከኝ? ይህንኑ ቃል ኢየሱስ ክርስቶስ እኮ አንዷን ብሏታል። አምላኬ አምላኬ ስለምን ተውከኝ? ኤሎሄ ኤሎሂ ላማ ሰበቅታኒ፣ ስለምን ተውከኝ? እኔን ከማዳንና ከጩኸቴ ቃል ሩቅ ነህ። ኢየሱስ ነው ያለው። ኢየሱስ እውነተኛ ነው። ኢየሱስ አይሳሳትም። ኢየሱስ መስሎት አይናገርም። በእርግጥም አብ ከኢየሱስና ከጩኸቱ ቃል ርቆ ነበር፣ ርቆ ነበር። አሜን አሜን አትሉም እንዴ? እርሱ እኮ ካልራቀ እስላም ልንሆን ነው። ምክንያቱም ኢየሱስ አልሞተም ይል የለ? ኢየሱስ ካልሞተ ህይወት የለም። ግን ሞተ ከማለት አልሞተም ማለቱ እኮ ትንሽ መራራት ስለሚመስል ነው። አያችሁ፣ ግን እግዚአብሔር ከኢየሱስና ከጩኸቱ ቃል ካልራቀ ወደ እኔና ወደ እናንተ አይቀርብም። ስለዚህ እግዚአብሔር ወደ እኛ ይቀርብ ዘንድ ከኢየሱስ ራቀ። እያንዳንዱ ኢየሱስ ላይ የሆነው ነገር ተቃራኒው ለእኛ እንዲሆንልን ነው። አያችሁ፣ የታረዘው እንድንለብስ ነው። የተዋረደው እንድንከብር ነው። የተሰደበው እንድንወደስ ነው። የሞተው በህይወት እንድንኖር ሁሉም። ስለዚህ ከእርሱ የራቀው እግዚአብሔር ወደኛ እንዲቀርብ ነው። ማሰብ ያለብን በመጀመሪያ እግዚአብሔር ቅርብ ነው። በቃ እግዚአብሔር ቅርብ ነው። ርቃችሁ ለነበራችሁ ለእናንተም ሰላምን ብሎ ሰበከ ይላል እኮ የእግዚአብሔር ቃል ኤፌሶን 2 ላይ ሰላምን ብሎ ሰበከ። የልማን ርቀን ለነበርነው ለኛ ምን ብሎ? አብ ከኔ ርቆ ወደ እናንተ እንዲቀርብ ከኔ መራቁን ከኔ መተዌን ተቀብየዋለሁ። ልብ አድርጉ። ዋጋ የሌላት ነጥብ ደም የለችም። ዋጋ የሌላት ነጥብ ላብ የለችም። ኢየሱስ ጋር ዋጋ የሌላት ነጥብ ሁከት የለችም። ኢየሱስ እኛ እንዳንታወክ ታውኳል። አሁን ነፍሴ ታወከች አለ። ጌታ ስሙ ይባረክ። እሱም ታውኮ እኛም ታውከን እንዴት ይሆናል? ዕዳው ተከፍሎ እንዳልተከፈለለት ለመኖር እንዴት ይሆናል? ስለዚህ በመጀመሪያ ማመን ያለብን እግዚአብሔር ቅርብ ነው። ጮኸን የምንጠራው አይደለም። ጌታ ቅርብ ነው። ከስትንፋስህ ይልቅ ቅርብ ነኝ። ደስ የሚለኝ ቃል ከስትንፋስህ። ጌታ ስሙ ይባረክ። ከስትንፋስ በላይ ምን ቅርብ አለ? ህዋሳቶቻችን ውስጥ ኦክሲጅን ሆኖ የሚገባ እያንዳንዱ ነገር ውስጥ፣ በቃ blood vessel ኣችን ውስጥ እያንዳንዱ ውስጥ ከዛ በላይ የት ይገባ? ከዛ በላይ ቅርብ ነኝ ካለ እንዲህ አጠገቤ አድርጌ ለማየት እስከማይቻለኝ ጌታ ቅርብ ነው። አይራቅብን ወገኖቼ፣ አይራቅብን። እሱ ቅርብ ነው። ኢየሱስ ላይ ርቆ እኔና እናንተ ላይ ቀረበ። ጌታ ስሙ ይባረክ። ለምን? ለእኛ እንዲቀርብልን። አለዛማ ኢየሱስ አባቱ እቅፍ እቅፍ አድርጎት ነበር እኮ። በአባቱ እቅፍ ያለ አንድያ ልጁ ተረከው እኮ ይላል። ከእቅፉ ወጥቶ ራቀው። እኔና እናንተ እንዲታቀፈን እንድንቀርብ። ስለዚህ ጌታ ቅርብ ነው ብለን ማመን ያለብን። ፊት ለፊት ስናየው ጌታ ቅርብ ነው። የሚያስፈራን፣ የሚያስደነግጠን፣ የሚያውከን ነገር፣ ርዕስ የሚያስቀይረን ነገር፣ ጸሎት የሚያስቀይረን ነገር፣ ደስ ብሎን እንዳንተኛ የሚያደርገን የሚያባንነን ነገር በናዝሬቱ በጌታ በኢየሱስ ክርስቶስ ስም ይወጋ። በቃ በዚህ እምነት ይወጋ። ባለመታወካችን ይወጋ። እኔና እናንተ ታማኝ ሆነን አልታወክም ብለን ብንጠፋም እንጥፋ። አስቴር እንደዛ አላለችው? ብጠፋም እጠፋለሁ። ጠፋች እንዴ? አልጠፋችም። ጉዳዩ ከሰማይ ነው። ንግስት አስቴር ሆይ ምን ትፈልጊያለሽ? ሳይጠየቅ ገና ንጉሱ የመንግስቴን እኩሌታ ቢሆን እሰጥሻለሁ። ያቺ በጾም የከሳች ሴት፣ ያቺ በቃ የጠወለገ ኮፊት ይዛ ነው የሄደችው። ግን የእግዚአብሔር ነገር ላይዋ ላይ የወረደባት፣ እሰጥሻለሁ። ንጉሱ በፊቱ ሞገስ አግኝቼ እንደሆነ ዛሬ ማታ ከሃማ ጋር ወደማዘጋጀው ግብዣ ይምጣ። ሃማን አስቸኩሉት። ከዚህ ሀገር እንዲህ ይምጣም ብትል አስቸኩሉት ነው የሚለው። ምክንያቱም የእግዚአብሔር እጅ እላዩዋ ላይ መጥታለችና። ስለዚህ ጌታ ታማኝ ነው ወገኖቼ፣ ጌታ ታማኝ ነው። ስንተማመንበት የሚያስተማምን አምላክ ነው። ለዚህ ነው በእኔ ተማምኗልና አስጥለዋለሁ ያለው። በእኔ ተማምኗልና አስጥለዋለሁ። አያችሁ፣ በምንም ነገር የተማመነ ላይጣል ይችላል። አያችሁ፣ አንዳንድ ጀነራሎች ወታደሮቻቸውን የቁርጥ ቀን ሲመጣ ጥለው ይሸሻሉ። የአገር መሪዎች የቁርጥ ቀን ሲመጣ ጥለው ይሸሻሉ።
አምላካችን እግዚአብሔር ሲጀምርም የቁርጥ ቀን የሚባል የለበትም። ጌታ ስሙ ይባረክ። በዲያብሎስ ላይ ነው የቁርጥ ቀን የሚያመጣበት። ግን ጌታ ጥሎ አይሸሽም። ኢየሱስ ጌታ ነው። አዎ፣ ጥሎ አይሸሽም። አሳየን እኮ፣ ዋጋ እንኳ ሲከፍል አሳየን። የምትፈልጉት እኔን ከሆነ እነሆኝ፣ እኔ ነኝ ሲል ክብሩ ሲረፈርፋቸው እንኳን እያየ ይህ ነው፣ ይሄኛው አይቀጥልም፣ መውደቅ የለባቸውም፣ መያዝ አለብኝ፣ አሳሪዎቼ መውደቅ የለባቸውም በክብሬ። አያችሁ፣ ክብር እያለኝ እንደሌለኝ መሆን አለብኝ። አብ ከኔ መራቅ አለበት። ምክንያቱም ስራ አላ የኔና የናንተ ያዢዎች እንዲወድቁ፣ አያችሁ፣ እኛን የሚያስሩን እንዲረፈረፉ። ስለዚህ እነዚህን ተዋቸዋል። እኔንስ ከሆነ የምትፈልጉኝ እነሱ ይሂዱ ተዋ። ቀድሞስ መች ተዋቸው እስኪባሉ ጠበቁ። የሩጫቸው ብዛት ሳያስጥላቸው ያስጣሉ ነበሩ ራሳቸው። ግን እሱ ምንድን ያለው? ተዋቸው። ጌታ ቅርብ እንደሆነ። ሁለተኛ እግዚአብሔር አምላካችን ድካም ቢኖረን እንኳን፣ ኃጢአት ቢገኝብን እንኳን የሚፈርድ ሳይሆን የእግዚአብሔር ቃል የሚናገረው ጌታ የሚምር የሚራራም ነው። ኢየሱስ ጌታ ነው። የሚምር አምላክ ነው። እሱ ከማንም ጋር ፍርድ አይገባም። ፍርድ ገብቶ ቀርቶ በረጅሙ ቢተነፍስ ፕላኔት ሁሉ ይጠቀለላል። ምድራችን ብቻ the whole planet universe ሁሉ በረጅሙ ቢተነፍስ፣ ግን እሱ ወደ ፍርድ አይገባም ከማንም ጋር። ኢዮብ ሲቸግረው ብሎታል እኮ፣ በመካከላችን ሌላ ዳኛ ተገኝቶ እኔ እናንተ ወደ ፍርድ በገባን ጽድቄን እናገር ነበር። ግን ጌታ ከማንም ጋር ወደ ፍርድ አይገባም። እሱ የሚምር ደግሞም የሚራራ ነው። ባህሪው ይሄ ነው። ለዚህ ጌታ መልካም አምላክ ነው። መልካም ነው። ይህን ማመን አለብን። የኔን ነገር ይዘለዋል፣ የኔን ነገር ይተወዋል ብለን መስጋት የለብን። ፊት ለፊት ስናየው ቅርብ ነው እንዳልነው ሁሉ ጌታ መልካም አምላክ ነው። የሚራራ የሚምርም ነው። ጌታ ፍቅሩ ፍጹም ነው። ፍቅሩን ለእኛ ራሱን አሳልፎ በመስጠት ገልጿል። እንደ ኢየሱስ ክርስቶስ ምን ይበለን ከዚህ በላይ? ራሱን ለወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለውም አለ። ገለጸው እኮ ጌታ እንደሚወደን፣ እኔና እናንተ ነን እንጂ እንዴት እንደምንወድ መግለጽ ያቃተን፣ እሱ ግን ገለጸ። ስለዚህ ጌታ መልካም ነው። ለዚህ ነው ናሁም እግዚአብሔር መልካም ነው አለ። ጌታ ስሙ ይባረክ። በመከራ ቀንም መሸሸጊያ ነው። በቃ መሸሸጊያ ነው። በመከራ ቀን መደበቂያ ነው ጌታ። ጌታ መልካም መልካም እንደሆነ ማመን አለብን። መልካም እንደሆነ። በመጨረሻው እግዚአብሔር የሚያቅተው ነገር የሌለ ሁሉን ቻይ ነው። ይህን ነው ማወቅ ያለብን። ጌታ በ Home Office ላይ ስልጣን አለው። ጌታ በዚህ ሀገር ገዢዎች ላይ ስልጣን አለው። በማንም ላይ ስልጣን አለው። ሌሊት ጨለማ ሲወድቅ ይላል የእግዚአብሔር ቃል፣ በህልም ይናገራል። ከፈለገ ይገስጻል። አያችሁ፣ ይናገራል። ናቡከደነጾርን ትላንትና ስናነበው ነው በዳንኤል ምዕራፍ 4 ላይ በህልም ተናገረው። አንድ ቀን በትዕቢቱ ብዛት እንደ እንስሳ እንደሚሆን፣ 7 ዓመት እንደ እንስሳ ሳር እንደሚበላ፣ ዱር እንደሚወድቅ፣ መንግስትን የሚሰጥ ስልጣን የልዑል እንደሆነ እስኪያውቅ ድረስ። እዚህ ስልጣን የማንም አይደለም፣ የልዑል ነው። ጌታ ኤልሻዳይ አምላክ ነው። ይህን ነው ማመን ያለብን። ጌታ ኤልሻዳይ ነው። እግዚአብሔርን ፊት ለፊት አየዋለሁ፣ ሁልጊዜ በፊቴ አየዋለሁ ስንል ጌታ ሁሉን ቻይ ነው። አቅርበን የሚያቅተው፣ አቅርበን ጉባኤ ልሰብስብና ልማከር የሚለው ጉዳይ የለውም፣ የለውም። ጌታ ስሙ ይባረክ። ላስብበት የሚለው ነገር የለውም። በእውቀት ፍጹም ነው። ጌታ ስሙ ይባረክ። ለዚህ ጌታ ሁሉን ቻይ ነው። ሁሉን ቻይ። ለዚህ ነው እኮ አብርሃምን ዘፍጥረት ምዕራፍ 15 ላይ አብርሃም ልክ እንደ ዳዊት ሁልጊዜ እግዚአብሔርን በፊቴ አየዋለሁ ብሎ እንዲኖር ሲፈልግ፣ አብርሃም ግን የሚያየው፣ ይኸውልሽ፣ መንፈሳዊ መስል ነገር አለ። ራእዩን እያየ፣ ቃሉን እያየ፣ የቃሉን አለመፈጸም ሰይጣን እየዋሸው ያለውን ድምፅ እየሰማ ተቃራኒ ነገር የሚያይ ነበረ። አያችሁ፣ ተቃራኒ ነገር ያይ ነበረ። አብርሃም ሆይ ጋሻ ነኝ፣ ዋጋ ከኔ ጋር አለ። ጌታ ስሙ ይባረክ። አለ፣ በቃ ዋጋ ከኔ ጋር አለ። ጥለህ የመጣህበት ዋጋ፣ የመታዘዝ ዋጋ ከኔ ጋር አለ። ልጅ ብቻ አይደለም፣ ብዙ ነገር። ጌታ እግዚአብሔር ምን ትሰጠኛለህ? በቤቴ ያለ መጋቢ ይወርሰኛል።
ከዚህ በፊት ይሄን ሀሳብ ሰምተናል። 318 በቤት ውልዶች የሚላቸው ነበሩ። ጦር መዋጋት የሚችሉ፣ ዙፋን ለመውረስ አያንሱም፣ ብኩርና ለመውሰድ አያንሱም። እነዛ ሁሉ ቤቱ እየተወለዱ እነሱ ደግሞ ያገባሉ፣ ይወልዳሉ ማለት ነው። እንግዲህ አብርሃም ግን ልጅ አልወለደም። ልጅ አልወለደም።
እግዚአብሔርን ማየት አቆመ። እነሱን ዝም ብሎ ሲያይ ችግር ነበር የሚያየው፣ ተስፋ መቁረጥ ነበር የሚያየው። አብርሃም ትልቅ ምሳሌ ነው። እግዚአብሔርን ፊት ለፊት ካላየነው ችግርና ምድራዊ መፍትሄውን ነው የሚመጣልን። ምድራዊ መፍትሄው ደግሞ አጋር ነች። ምድራዊው አማካሪ ሳራ ነው የምትሆንብን። እግዚአብሔርን ፊት ለፊት ካየነው ግን የሰው አማካሪም ቢመጣ እውነተኛ አማካሪ ይሆናል፣ ይስሐቅን የሚያቀርብ።
ግን ጌታ መልካም አምላክ ነው። 17ኛው ምዕራፍ ላይ ሲመጣ እኔ ከዚህ በፊት ይሄን ሀሳብ ተናግሬዋለሁ ወገኖች። አቤት ጌታ እኮ ቅንነቱ፣ ደግነቱ፣ ጌታ የሚምር ብቻ ሳይሆን የሚራራ ይላል። ይሄ ሽማግሌ ቢወቅሱት መቆም አይችልም። የ99 ዓመት ሽማግሌ አልወቀሰውም። አጋር ጋር ለምን ገባህ አላለው። እቤቱ ሰልፍ በሰልፍ ነው። ግን ምን አለው? እኔ ኤልሻዳይ ነኝና በፊቴ ተመላለስ፣ ፍጹም ሁን። በፊቴ ተመላለስ፣ ግድ የለም ፊት ለፊት በፊቴ ተመላለስ ማለት እንደው ታውቃላችሁ፣ ሁልጊዜ በፊትህ እየኝ ነው። ሌላ ነገር አትይ፣ አትመልከት ሌላ ነገር፣ በፊቴ ተመላለስ። ጌታ ሁሉን ቻይ አምላክ መሆኑን ማመን አለብን። ተነስተን እንጸልይ። እግዚአብሔርን ሁል ጊዜ በፊቴ አየዋለሁ።